አንድ ሰው አደራ ብር ያስቀመጠው ብር ነበረ። የቤት ኪራይ ለመክፈል አልተስማሙም ነበር ከአስቀማጩ ጋር። እንደሚመስለኝ ከሆነ ብሩን አስቀማጩም ብሩም የሚቀመጥበት አካል አንድ ቤት ነው የሚኖሩትና የቤት ኪራይ ስምምነት አልነበራቸውም። መጨረሻ ላይ ግን በሆነ ነገር ያለ መግባባት በሚፈጠርበት ጊዜ ካስቀመጥከው ብር ላይ የቤት ኪራዩን ቆርጬ እወስዳለሁኝ ብለዋልና አደራን ከመብላት አይቆጠርም ወይ?
ናው እዚህ ላይ እንግዲህ ማንኛውም ነገር በውለታ ነው መሆን ያለበት። ሰዎች ማነው ሲዋዋሉ ቤቱ ማነው ያስቀምጠው በእኔ መልኩ ነው ወይንስ በኪራይ መልክ የሚለው ነገር ግልጽ መሆኑ ማነው መታወቅ አለበት። ምናልባት ማነው በኪራይ መልክ ከሆነ ከዛ ገንዘብ ላይ ማነው የማስቀረት ወይንም የመጠየቅ ማነው መብት አለው። ግን መጀመሪያ ማነው እንደ ጓደኛ በማለት ወይንም በዝምድና መልኩ ይሁን አስቀምጦ ሲያበቃ ኋላ ስላስከፋው ብቻ ያለፈውን ክፈል ማለት ከሆነ ይሄን ሰውዬ ማነው የመክፈል ግዴታ የለበትም። እሱም ያንን መጠየቅ የለበትም። አሁን ችግር ስለመጣ ብቻ እንደገና ማነው ሰውየው ላይ ጫና ማነው ለመፍጠር ብሎ አስቦ ክፈለኝ ብሎ መጠየቅ አይችልም። ግን መጀመሪያ ውለታ ካላቸው ወይንም ማነው ውለታ ባይኖራቸው ማነው የተለመደ ነገር ከሆነ ሰውየው ማነው ገብቶ ይቀመጣል በኪራይ እንጂ በነፃ ማነው እንደማያስቀምጥ የሚታወቅም ከሆነ ያው እንደተዋዋሉ ቀድር ማነው ስለሚቆጠር የመክፈል ግዴታ ይኖርበታል። ከዛ ውጭ ከሆነ ግን የለበትም ነው የምንለው። አላሁ አዕለም።